የኢትዮጵያ የአምራች ኢንዱስትሪ ዘርፍ የአሜሪካን የቀረጥ ነጻ ዕድል እገዳ ተቋቁሞ ከአምናው የተሻለ ገቢ ለሀገራችን ማስገኘቱን የኢንዱስትሪ ሚኒስቴር ተናግሯል።
ሚኒስቴር መስሪያ ቤቱ እንደገለጸው በዚሁ ዘርፍ ባለፉት 9 ወራት 390 ሚሊዮን ዶላር ገደማ የውጭ ምንዛሬ የተገኘ ሲሆን ይህም ካለፈው ዓመት ተመሳሳይ ወቅት አኳያ የ35% ብልጫ የታየበት ነው ብሏል። በዚሁ ጉዳይ ላይ ሪፖርተራችን ፍስሐ ደሳለኝ ዝርዝር ዘገባ አሰናድቷል። ቀጥሎ ይቀርባል።
የኢንዱስትሪ ሚኒስቴር የክልልና የከተማ አስተዳደር ኢንዱስትሪ ቢሮዎች እንዲሁም ተጠሪ ተቋማት የ9 ወራት እቅድ አፈጻጸም የግምገማ መድረክ ተካሂዷል። በዚሁ ጊዜም በምህጻሩ አጎዋ የሚሰኘውን የአሜሪካ የቀረጥ ነጻ ዕድል እገዳን ጨምሮ በዘርፉ የተለያዩ ማነቆዎች ቢያጋጥሙም በወጪ ንግድ ረገድ ከ90% በላይ አፈጻጸም ተመዝግቧል ተብሏል። ይህም ከባለፈው ዓመት ተመሳሳይ ወቅት የእቅድ አፈጻጸም ጋር ሲነጻጸር የ35% ብልጫ የተመዘገበበት ነው ይላል የኢንዱስትሪ ሚኒስቴር።
በ9 ወር የተገኘው ወደ 390 የተጠጋ ነው። የ2013 የአመቱ ከማኑፋክቸሪንግ ኢንዱስትሪ ላይ ያገኘነው ወደ 390 ሚሊዮን ዶላር ነው የነበረው የአመቱ። አሁን በ9 ወሩ ከዚህ ጋር ተቀራራቢ የሆነ የውጭ ምንዛሬ ነው እያገኘን ያለ ነው። ይሄ የመጪዎቹን 3 ወራት በሚጨምርበት ጊዜ ምናልባት ባለፉት 3 ዓመታት ካገኘነው ከፍ ያለ የውጭ ምንዛሬ እንድናገኝ ያግዘናል ማለት ነው።
አምራች ዘርፉ በታገደው የአሜሪካ የቀረጥ ነጻ ዕድል ተጽዕኖ ስር እንደሚወድቅ አስቀድሜ ተገንዝቤዋለሁ የሚለው ሚኒስቴር መስሪያ ቤቱ አምራቾች ሌሎች አማራጭ ምርቶችን እንዲያመርቱ በማድረጌ ነው ከቀደሙት ዓመታት የተሻለ የውጭ ምንዛሬ ማስገኘት የቻልኩት ሲል ገልጿል። ቀድሞ ሲመረቱ የነበሩ የጨርቃ ጨርቅና ቆዳ ምርቶችን ከአሜሪካ ገበያ ወደ ሌሎች አማራጭ ገበያዎች ከማስገባት በተጨማሪም ከዚህ በፊት ወደ ውጭ ይላኩ የነበሩ ምግብና መጠጥ ነክ የሆኑ ምርቶች ላይ ከዋጋ ጀምሮ የተለያዩ ማሻሻያዎችን ማድረግ መቻሉም ሌላው ለገቢው መሻሻል አስተዋጽኦ የነበረው እርምጃ መሆኑን ጠቁመዋል።
በተለይ ይሄ በዓለም ላይ ያለው የተፈጠረው ቀውስ የምግብ ፍላጎትን በከፍተኛ ሁኔታ ስለጨመረ እሴት የተጨመረባቸውን የምግብ እና የመጠጥ ውጤቶችን ወደ ገበያ በማቅረብ ረገድ ለኛ የፈጠረው እድል አለ። የምግብ ብቻ ሳይሆን የስጋና ወተት የመሳሰሉ ምርቶችንም እንደዚሁ መጠናቸውን የመጨመር ስራ ለመስራት ጥረት ተደርጓል። ስለዚህ በአንድ በኩል መጠን የመጨመር፣ በሌላ በኩል ደግሞ አዳዲስ የገበያ መዳረሻዎቹን በማስፋትና የአሜሪካ ገበያንም እንደዚሁ በተለያዩ ስልቶች በመጠቀም ባለፈው ዓመት ከነበረን በተመሳሳይ ወቅት ከነበረን አፈጻጸም ሻል ያለ ኤክስፖርት እንድናደርግ እድል ሰጥቶናል ማለት ነው።
አዳዲስ ኢንቨስትመንቶችን በማምጣት ረገድም ኢትዮጵያ ታምርት የተሰኘ አገር አቀፍ ንቅናቄ ሚያዝያ 29 2014 ዓ.ም እንደሚጀመር ተገልጿል። ከዚሁ ጋር በተያያዘ የተወሰኑ ክልሎች ንቅናቄውን ቀደም ብለው መጀመራቸውንና ንቅናቄውን ከጀመሩት መካከልም የድሬዳዋ ከተማ አስተዳደር እንዲሁም የአማራ፣ ኦሮሚያና ሶማሌ ክልሎች በዘርፉ ውጤት እያሳዩ መሆኑም በመድረኩ ተነግሯል። በዚሁ ኢትዮጵያ ታምርት በተሰኘው ንቅናቄም አዳዲስ ኢንቨስትመንቶችን ከመሳብ ባለፈ የአምራች ኢንዱስትሪዎችን ሂደት በመከታተልና በመለየት 446 አምራቾች ማምረት ማቆማቸው የታወቀ ሲሆን ከነዚህ ውስጥ 118ቱ ድጋፍ ተደርጎላቸው መልሰው ማምረት መጀመራቸውን ሰምተናል።
አሁን ገበያ ላይ ያለው የስራ እድል የሚፈልገው ወጣት ቁጥር እጅግ በጣም ከፍተኛ ነው። የዜጎችን ገቢ ማሻሻል መቻል አለብን። የኑሮ ውድነት ችግር መፍታት መቻል አለብን። የኑሮ ውድነት ችግር መፍታት የሚቻለው ሰፊ ምርት በበቂ በጥራትም በመጠንም አምርተን ወደ ገበያ ማስገባት ስንችል ነው። ስለዚህ አዳዲስ ኢንቨስትመንቶችንም ከማስፋት ነባሮችንም ከማጠናከርና ምርታማ እንዲሆኑ ከማድረግ አኳያ ጅምሮች ቢኖሩም በእኛ ግምገማ እንደ ሀገር ኢኮኖሚው ከሚፈልገው ዜጎች ከሚፈልጉትና ካላቸው ጥያቄ አኳያ ሲታይ ይሄ በጣም ብዙ መሰራት ያለበት ነው የሚል እምነት ነው ያለ።
ለአምራች ኢንዱስትሪዎች መሰል ማበረታቻና ማነቃቂያ መርሃ ግብሮችን በማዘጋጀት በዘርፉ አዳዲስ የስራ ዕድል ከመፍጠር አኳያም ባለፉት 9 ወራት ለ211 ሺህ ሰዎች ስራ ለመፍጠር ታቅዶ ከ148 ሺህ በላይ ለሚሆኑት የስራ ዕድል መፍጠር መቻሉ ተጠቁሟል።
ከ446 ኢንዱስትሪዎች በሪፖርቱ እንዳዳመጣችሁት በየክልሉ 118 የሚሆኑትን ወደ ስራ የመመለስ ስራ ተሰርቷል። ተፈጥሯዊ በሆነ ባህሪያቸው ኢንዱስትሪዎቹ በውድድር ምክንያት የሚከስሩ የሚዘጉ ሊኖሩ ይችላሉ። ይሄ economically accept የሚደረግ conceptually accept የሚደረግ ነገር ነው፣ የምንቀበለው። ነገር ግን ደግሞ መደገፍ ባለመቻላችን ምክንያት ስራ ያቆማሉ፣ በኤሌክትሪክ በመሳሰሉ። ስለዚህ እንደየችግራቸው ክብደትና ቅለት ይሄ የኢትዮጵያ ታምርት ንቅናቄ እነሱን ወደ ስራ የመመለስ ስራ ያላቆሙ ነገር ግን ደግሞ አቅማቸውን በበቂ መጠን እየተጠቀሙ በመጠቀም ደረጃ ላይ ያልሆኑ ኢንዱስትሪዎችን ደግሞ አሁን ካላቸው አፈጻጸም አማካኝ አፈጻጸም ከፍ ወዳለ አፈጻጸም እንዲመጡ የሚያደርግ የግብዓት ችግሮችን፣ የመሳሰሉትን የመፍታት ስራ እንሰራለን ማለት ነው።
ይህ በእንዲህ እንዳለ በሰሜኑ ጦርነት ሳቢያ ጉዳት ከደረሰባቸው አምራች ኢንዱስትሪዎች መካከል አብዛኞቹ ወደ ማምረት መግባታቸውን የኢንዱስትሪ ሚኒስቴር አስታውቋል። ቀሪዎቹን እንዲሁም ስራ ጀምረው ተጨማሪ ድጋፍ የሚፈልጉትንም በሙሉ አቅማቸው የተሻለ ምርት ያመርቱ ዘንድ የሚደገፉበት አሰራር ለመዘርጋት ከገንዘብ ሚኒስቴርና ከልማት ባንክ ጋር በመነጋገር ላይ መሆኑንም ሚኒስቴር መስሪያ ቤቱ ለአዲስ ነገር አሳውቋል።